ኢትዮጵያ የተለያየ የተፈጥሮ አቀማመጥ ያላት ሀገር ናት። ሀገሪቱ ካላት የመልክዓ ምድር አቀማመጥ 49% የሚሆነው ለመሬት መንሸራተት ተጋላጭ እንደሆነ የዘርፉ ባለሙያዎች በጥናታቸው ይገልጻሉ።
የኢትዮጵያ 49%ቱ ከመካከለኛ እስከ ከፍተኛ ደረጃ ለመሬት መንሸራተት የተጋለጠ መሆኑን ከዚህ እንረዳለን። ስለዚህ ምን ማለት ነው? ይሄ ችግሩ የገዘፈ መሆኑን በብዙ የሀገሪቱ አካባቢዎች almost 49% ማለት የሀገሪቱ ግማሽ አካባቢ ለዚህ ችግር የተጋለጠ ከሆነ መፍትሄ አብሮ መምጣት መቻል አለበት።
ሕፃናት ከቤት የወጡ እናቶችን ሳያገኙ፣ አዛውንቶች ደጋፊ እንደናፈቁ፣ ሁሉም በየፊናቸው ዳግም ላይመለሱ እስከ ወዲያኛው አሸለቡ። ሐምሌ 14 2016 ዓ.ም ነው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬቾ ቀበሌ ባስከተለው ዝናብ ሳቢያ እስካሁን ቁጥራቸው በውል ያልተደረሰበት ሰዎች አስከሬን የሚመዘዘው። የቆሙበት መሬት በድንገት ከዳቸው። ከታች የነበረው አፈር ፈሰሰ በላያቸው። በዚሁ አካባቢ የሚገኙ ዜጎች ቀንጥሏቸው ለአደጋ የተጋለጡበትን ምክንያት ባለሙያዎቹ እንዲህ ይገልጹታል።
አሁን ያለንበት ደረጃ በተለይ ይሄ ደቡብ ኢትዮጵያ ጎፋ አካባቢ አንዱ ትልቁ ለመሬት መንሸራተት የተጋለጠ አካባቢ ነው። ለምንድን ነው? ከአለቱ በላይ ያለው በጣም ወፍራም የሆነ አፈር እና በአካባቢ ደግሞ ከፍተኛ የዝናብ መጠን ስላለ ያ መሬት መንሸራተትን ለማስከተል በጣም በጣም ቀላል ይሆናል ማለት ነው። ስለዚህ እዚህ አካባቢ ላይ አሰፋፈራችን ምን መሆን አለበት፣ መሬት አጠቃቀማችን መሆን አለበት የሚለው ነገር በዝርዝር የምናይበት ጉዳይ ነው የሚሆነው ብዬ አስባለሁኝ።
ይሄው አሳዛኝ ክስተት ከመከሰቱ በፊት አካባቢው ምን ይመስል ነበር የሚለውም የብዙዎቹ ጥያቄ ነው።
እዚህ ጋር የምንመለከተው አሁን እዚህ የኮምፒውተር ላይ የምንመለከተው ይሄ አደጋ የደረሰበት አካባቢ አደጋ ከመድረሱ በፊት ምን ይመስል ነበር የሚለውን ከሳተላይት ላይ የወረደ data ነው የምንመለከተው። እዚህ ጋር እንደምንመለከተው ብዙ ብዙ ቤቶች እዚህ አካባቢ ላይ ሰፍረዋል። ይሄ የተንሸራተተው አካባቢ ነው። እንግዲህ እስካሁን ባለን መረጃ ያወረድነው ይሄንን ነው። ግን በዚህ ላይ ተጨማሪ ስራዎች የመንሸራተት ሁኔታው እንዴት ነበር የሚለውን እየሰራንን ያለ ነው።
ለአንድ መሬት መንሸራተት ወይም መሰል አደጋ መከሰት ምክንያቱ ምን ይሆን? ባለሙያዎቹ ግን መልስ አላቸው።
ለአንድ መሬት መንሸራተት ብዙ ነገሮች መንስኤ ይሆናሉ ማለት ነው። ለምሳሌ የመሬቱ ተዳፋትነት እንዴት ነው? ተዳፋት መሬት ላይ ያለው አፈር ከታች ካለው ደረቅ ድንጋይ ጋራ ውሃ ዘንቦ በሚገባበት ጊዜ ብሏል እና ማአት factor ኦች ይገባሉ፣ ማአት parameter ኦች አሉ ማለት ነው። እና እዚህ ጋር ስንመለከት የድንጋዩ አይነት ምን አይነት ነው የሚል ጥናት የተካሄደ ነው። ያሉት የመሬት የመሰነጣጠቆች ምን ይመስላሉ? የመሬት አጠቃቀማችን ምን ይመስላል? አሁን ለምሳሌ ይህንንም land use land cover ብለን የምንለው ነው። የመሬት አጠቃቀም ምን ይመስላል? እዚህ ጋር ስንመለከት ያለውስ የውሃ የወንዞቹ የነዚህ አፈሳሰሱ ወዴት ነው የሚል ነገር እንመለከታለን። ከዛ በኋላ የሰዎች አሰፋፈርስ እንዴት ነው የሚለውን ነገር እንመለከታለን ማለት ነው። ይህ እንግዲህ እንደምትመለከቱት በዚሁ በደቡብ ኢትዮጵያ ላይ የተሰራ ስራ ነው ማለት ነው።
አደጋው ከተከሰተ ጀምሮ ፈጣን ምላሽ ለመስጠት ብሎም ከአካባቢው የተፈናቀሉ ዜጎችን ወደ ምቹ አካባቢ ለማስፈር ድጋፍ እየተደረገ ስለመሆኑ የአደጋ ስጋትና ስራ አመራር ኮሚሽን አስታውቋል።